ቅድም explain አድርገህልኛል። ሰው lose ያደረገውን ክብደት መልሶ gain የሚያደርግበት ፍጥነት በጣም rapid ነው። ይህ የሚሆንበትን ነገር cellularly ስናየው ምን ይመስላል?
Okay፣ አሁን በ cellular level ስናየው ሁለት point ኦችን ማንሳት አለብን። አንደኛው metabolic adaptation ነው። ሁለተኛው ከ fat cell ጋር ተያይዞ ያለ ነገር ነው። አሁን metabolic adaptation ላይ ስናየው mitochondria የሚባለው የሰውነታችን ክፍል ውስጥ ነው ይሄ fat ተቃጥሎ የሚወጣበት system የሚደረገው። እና ያ mitochondria የሚባለው የ fat ኣችን የሚያቃጥለው area fat ን ለማቃጠል የሚያስፈልጉ ፕሮቶን የሚባሉ ነገሮች አሉ። እነሱ ፕሮቶኖች ካልተሟሉ ማቃጠል አይችልም fat። ይህንን ፕሮቶን እንዳያሟላ ደግሞ uncoupling protein የሚባሉ ነገሮች አሉ። እነዚህ uncoupling protein የሚባሉ ነገሮች ፕሮቶኖችን block ያደርጓቸዋል። Block ሲያደርጓቸው fat ይቃጠል የነበረበትን system affect ማድረግ ይጀምራሉ። ያ ማለት fat በፍጥነት ይቃጠል የነበረበት process መቋረጥ ይጀምራል ማለት ነው፣ ወይ በጣም ቀስ ማለት ይጀምራል ማለት ነው። ልክ አሁን እንደ ነዳጅ ካየነው ሰውነት ልክ እንደ V8 ያቃጥል ከነበረ በጣም ይቀንስና እንደ V6 ይሆናል። ከዛ የሚያቃጥል አሁን የሚወርድና እንደ V8 ይሆናል። ከዚያ ይወርድና አንዳንድ ሰው እንደ ጋሪ እንደማቃጠል ማለት ነው። ምንም ወደማያቃጥልበት level ላይ ይወርዳል ማለት ነው። በ cellular level ይሄ ነው አንደኛ happen የሚያደርግ። ሁለተኛ fat cell የሚባለው ነገር ስንቀንስ ሰውነታችን self defense system activate ያደርግና የ fat ቁጥራችንን ይጨምረዋል። የ fat ቁጥራችንን ልክ እንደ ሰራዊት ያው የ fat ቁጥራችን ሲጨምር ሰውነታችን fat absorb የሚያደርገው ኃይል እየጨመረ ይሄዳል ማለት ነው። ሰውነታችን ወደ ነበረበት ክብደት መመለስ ስለሚፈልግ እነዚህን fat ሴሎች በማብዛት ሰውነታችን fat ብዙ እንዲያከማች እድል ይሰጠዋል ማለት ነው። ስለዚህ ብዙ ሰው ከቀነሰ በኋላ ይጨምራል። እነዚህ ነገሮች understand ካላደረገ ከባድ ያደርገዋል ማለት ነው።